ከኛ አልፎ ለሌሎች የሚተርፍ ብዙ በረከቶች ፈጣሪ ችሮናል። ብናውቅበት ቢገባን እኔነትን አስጥሎ እኛነትን የሚያጎላ እልፍ ጸጋ በእጃችን ነው። ኢትዮጵያ ሲባል ሙሉእነት እንጂ ግንጥል ጌጥን የሚያስተናግድ ስም አልነበረም። ይሁንና ግን እንዳለመታደል ሆኖ ዓለም በሚያጓጓው ውበታችንና ስጦታዎቻችን ሳይሆን በደካማ ጎናችን እንዲያውቀን ሆኗል። አዎ፣ መውደቅም መነሳትም እናውቅበታለን። በድካም የሚገለጥ አብሮነትና መደጋገፋችን ዛሬም አለ። ለዚህም ነው በአሜሪካ የሚገኘው የኢትዮጵያ ፕሮሞሽን ከኖርዲክ ኃላፊነቱ የተወሰነ የግል ድርጅት ጋር በመተባበር የኢትዮጵያ ስጦታዎች ዓለም አቀፍ ፌስቲቫል በአዲስ አበባ በይፋ እንደዚሁ ተጀምሯል። ጤፍ ብቸኛ የኢትዮጵያ መገለጫ ነው። ኢትዮጵያ ውስጥ ያሉ ሕዝቦች በጋራ የሚጠቀሙበት የምግብ አይነት ነው። ኢትዮጵያውያን ከየትኛውም ባህልና ወግ ቢነሱ ውጭ ሀገር ሄደው የጤፍን እንጀራ ይናፍቃቸዋል። ይሁንና ግን በደንብ ለዓለም ስላላስተዋወቅነው በቅርቡ ኔዘርላንድ የባለቤትነት መብታችንን ወስደው የራሳቸውን ሊያደርጉት ሞክረዋል። ይሄኛው ፌስቲቫል ይህንንም ለማስተዋወቅ ነው የተዘጋጀው ይላሉ አዘጋጆቹ።
ይሄኛውን መጽሐፍ እንደምታዩ አስገራሚው የኢትዮጵያ ጤፍ ብዬዋለሁ። ብዙ አስገራሚ ነገሮች ያሉት ጤፍን በመጀመሪያ ስታይ እንዲሁ ሳር ነው እና ተመሳሳይ የሆኑ የጤፍን የሚመስሉ 350 በ scientifically species የምንላቸው አሉ። ከነዛ ከ350 ውስጥ አንዷ ነች። የኢትዮጵያ አርሶ አደሮች ብቻ ናቸው ጤፍን ያለሙት። ሌሎቹ ያው ሳር እንደሆኑ ነው ያሉት እና እነዛ ቀደምት አባቶቻችን ይሄንን አስበው ሰብል ይሆናል ብለው ማልማታቸው፣ ከዛም ደግሞ እንደገና ከዛች ትንሽ ፍሬ አሁን እንደ በቆሎ እንደ ስንዴ ሌሎቹን ሰብሎች ስናይ በጣም ደቃቃ ናት። ከሷ ዱቄት ይወጣል ብሎ ማሰባቸው ሴቶቹ በጣም ነው የሚገርመኝ። ያንን ፈጩ፣ ዱቄት አወጡ። ከዛ በኋላ አሁን ደግሞ እንጀራን ሰሩ። እንጀራ ደግሞ ስናየው አይኑ ያማረ ልስላሴው እጅግ በጣም የተለየ ምግብ ነው። የትም ዓለም የሌለ ኢትዮጵያን ከሌላው ዓለም የሚለያት ዋና ነገር ነው። ሁሉ ቦታ ስንሄድ እንጀራ ሲባል ኢትዮጵያ አብራ ትነሳለች። ስለዚህ የኢትዮጵያ መልካም ገጽታ በሌላው ዓለም የምንታወቅበት ነው።
እኔ ስለ ጤፍ አንድ ሶስት መጽሐፍ ነው የጻፍኩት። አንደኛው ጤፍ በአይነት እንጀራ ነው የሚለው። እንጀራን ከተለያየ እህል፣ ከጤፍ ብቻ አይደለም አመጣጥነን፣ ከጤፍ ብቻ ሳይሆን ሌሎች እህሎችን፣ ሌሎች ዓለም ላይ ብርቅና ድንቅ የተባሉ እህሎች አሉ። እነ buckwheat፣ እነ አሉማ፣ እነ quinoa፣ እነዚህ ሁሉ የዓለም ምርጥ እህል የተባሉት ናቸው። እነኚህን ጨምሮ የሀገራችንን ምርት ጨምሮ እንዴት አድርገን ነው እንጀራ የምንጋግረው? እንዴት አድርገን ነው ዳቦን የምንጋግረው ከጤፍ? ስለዚህ ነው የጻፍኩት ይሄን መጽሐፍ። ለምን በየትኛውም ምርምር ተቋም ስለ እንጀራ የሚጻፍ ነገር የለም፣ ወይም የተጻፈና የተነገረን ነገር የለም። እንጀራ ላይ እንደዚህ አይነት ምርምር ይደረጋል የሚባልበትም ቤት የለም። ስለዚህ ነው እኔ በጓዳዬ እየፈተሽኩ እንጀራውን የጻፍኩት። ከዛ ሌላው ደግሞ እንጀራን በእንግሊዘኛ ነው። ሌላው ደግሞ ጤፍ የኛ በረካ የሚለው፣ ይሄኛው ጤፍ የኛ በረካ ነው የሚለው። የኛ በረካ ማለት ምንድነው? እግዚአብሔር ለኛ የሰጠን በረከት ማለት ነው። ነገር ግን ጤፍን እኛ ካልተጠቀምነው የጤፍ ጉዳይ አከተመ፣ ሶስተኛ ቡና ሆነ፣ በረካ አከተመ፣ ከእጃችን አመለጠ ነው። አሁን ለጊዜው ከእጃችን ያመለጠው ነገር በተለይም ገበያው ነው። ኢትዮጵያ ጤፍን ወደ ውጭ አትልክም። ምክንያቱም የሚታረሰው ለኛ ለተመጋቢው ብቻ በሚበቃ መጠን ነው። በደንብ በመስኖ፣ በበልግ፣ በማንኛውም እውቀትና ቴክኖሎጂ ጤፍ ተስፋፍቶ እየተዘራ አይደለም። ሌሎች ግን የዘሩት በጣም ብዙ ጥቅም ያገኙበታል። እኛ ከጥቅሙ ተቋዳሽ አይደለም።
ኢትዮጵያ ምድረ ቀደምት ተብላ እንድትጠራ ካደረጉ ጥናትና ምርምሮች 17ቱ የምርምር ውጤቶች በኢትዮጵያ መገኘታቸው ለነገሮች ቀደምትነታችን ምስክሮች ሆነው አግዘውናል።
በተለመደ መንገድ እንጀራን በየቀኑ እንጠቀማለን። ጤፍን ከእንጀራ ውጭ ተጠቅመን አናውቅም። ነገር ግን ከዛ በላይ ብዙ መሆን ይችላል። ያንን ማድረግ ባለመቻላችን፣ ያንን ደግሞ ይዘን መውጣት ባለመቻላችን ነው ባለቤትነቱን የተቀማ ነው። ስለዚህ የኛ አንዱ ዓላማ መጀመሪያ ባለቤት ነን ለማለት በምንድን በምንድን እንደምንጠቀመው አብዝተን ማሳየት አለብን ነው። አንዱ ይህንን ማድረጋችን ነው። ሁለተኛው ደግሞ እነዚህ አይነት ነገሮች more የስራ እድል የሚፈጥሩ ነገሮች ናቸው። ለምን የራሳችን ምርቶች ናቸው። ስለዚህ በደንብ የምናመርተው ከሆነ፣ በየቀን ተቀን ሰፋ አድርገን ሁሉም ነገር ውስጥ የምናስገባው ከሆነ ብዙ የስራ እድል መፍጠር የሚችሉ ነገሮች ናቸው። ስለዚህ ውድነታቸው ወርቅ አይደሉም፣ diamond አይደለም፣ ነዳጅ አይደለም፣ ከዛም በላይ ነው።
ቀዩ ጤፍ የተሻለ ጥሩ ነው ይላሉ። ለሕፃናት ምግብ አጥሚት ሲሰራ፣ ለወላድ እናትም አጥሚት ሲያዘጋጁ ያን ይመርጣሉ። ዛሬ ሳይንሱ ሲደርስበት ቀዩ ጤፍ ከፍተኛ የ iron ንጥረ ነገር ይዘት አለው። ስለዚህ ያም እውቀት ነው እና እነሱ ተመራማሪዎች ናቸው የሚለውን መልእክት ከፍተኛ ማስተላለፍ እፈልጋለሁ።
ይሄ ዝግጅት አንድ የማነሳሳት ስራን ይሰራል። በጤፍ ጉዳይ ላይ በጣም መስራት አለብን። ጤፍ ለአገራዊ ጠቀሜታ እንዲውል በጣም መስራት አለብን። መስራት አለብን ስንል ግን ከእርሻው ጀምረን ነው፣ ከምርምሩ ጀምረን ነው፣ ከማስፋፋቱ ጀምረን ነው።
ባለፉት 3 ዓመታት በዋናነት ዓለም ላይ ያሉ እውቀቶችን ከኢትዮጵያ እውቀቶች ጋር በማጣመር የኢትዮጵያ የሆነ ነገሮችን የማሳደግ፣ የማሳየትና ከፍ አድርገን የምናወጣበትን እድል ለመስራት ነው የምናስበው። ከዛ ውስጥ አንዱ የ pastry product ኦች ወይም ደግሞ የጣፋጭ ምግቦችን በኢትዮጵያዊ አይነቶች የኢትዮጵያዊ ምርቶችን በመጠቀም፣ ግብአቶችን በመጠቀም የማምረት ስራ ነው የምንሰራው። ስለዚህ አሁን እዚህ ጋር የምታዩዋቸው በ cookies አለን፣ በ muffin አለን፣ በተቆራጭ አለን። በተለያየ አይነት መንገድ ከቡና ዘይት ጋር በመቀላቀልም በተጨማሪነት ኢትዮጵያዊ ሆኖ እንዲቀርብና ዓለም እንዲያውቀው በቀን ተቀን ውሎ ውስጥ እንዲጠቀመው አለፍ ብሎ ጤናማነቱንም ደግሞ በደንብ እንዲያገኝ ነው ያዘጋጀነው። ይሄኛው ቅመሹ ትንሽ የካካኦ ብቻ ተደርጎበት የተሰራ ነው። ተቀምሹና ምን ይመስል እንደሆነ ታገኛለሽ። እስኪ።
እንግዲህ ሀላባ የደረሳችሁ ድሮ አጥቶን ያልበላ የለም። ለሰርግ የሚዘጋጅ ከገብስና ከቅቤ የሚዘጋጅ።
አሁን brownie brownie የሚል ነገር አልሰጠሽም። እንግዲህ brownie ለመሆን የሚቀሩ ብዙ ግብአቶች አሉት። ግን ኮካው ብቻ በማድረግ ጤፉ ራሱ በመጠቀም የ brownie sense እንዲያደርግ ያገኘ ነው። ስለዚህ ጥቁረቱ ደስ ይላል። Color ኡ እንደምታየው brownie ብራማነቱ፣ በተጨማሪ እንደቀመሹ ደግሞ ጣዕሙ። ይሄኛውን ደግሞ ቅመሹ። ይሄ አሁን በ oil extract አድርገን በቡና oil አንድ ላይ ተደርጎ የተሰራ ነው። ራሱ ጤፉ ነው። አብሮት ደግሞ የቡና ዘይት አለ። ከቡና የወጣ ዘይት ማለት ነው።
በቀጥታ ወደ ጥበብ የባህል ቡድን
ስለዚህ
እዛ ጋር cookies check አድርጌ በጣም ጣፍጦኝ ነበር። ይሄ ደግሞ የበለጠ ነው የሚጣፍጠው።
Thank you፣ በጣም በጣም ነው የምናመሰግነው። እጅግ በጣም ጣፋጭ ነው። በብዙ መንገድ እንደምታየው እንግዲህ የትኛውም ዓለም ላይ የትኛውም ሬስቶራንት የትኛውም ካፌ በሚጠቀምበት መንገድ ማቅረብ ይቻላል።
አሁን ደግሞ ያለነው የኢትዮጵያ ስጦታዎች ከሆኑት መካከል አንዱ የሆነው ባህላዊ አልባሳቶቻችን በተለያዩ መንገዶች ለተለያዩ ነገሮች ማዋል የምትችል እንስት ጋ ነው። ይሄኛው እነሱ runner ይሉታል። እዚህ ጠረጴዛ ላይ እንደምታዩት ጠረጴዛዎቻችን እንዴት በባህላዊ በሆነ መንገድ ማስዋብ እንደምንችል የምናይበት ነው። እዚህ ጋር ትራሶች፣ የትራስ ጨርቆች አሉ፣ scarf ኦች አሉ። እነዚህ የኢትዮጵያ ስጦታዎች ናቸው። እንግዲህ ለዓለም እያስተዋወቅን ያለንን ውበት አጉልተን ሌሎች እንዲያውቁት እያደረግን ያለ ነው ይላሉ የእነዚህ ፕሮግራም አዘጋጆች።
የኔን ለየት የሚያደርገው አንደኛው ጥራቱ ነው። ሁለተኛ ዲዛይኑ ነው። Handcraft በእጅ የሚሰራ ቢሆንም ሁል ጊዜም በአዳዲስ ዲዛይን እንመጣለን። ሁል ጊዜም ደግሞ ጥናት እያደረግን በተሻለ ጥራት ለመምጣት ባለሙያዎችን እያማከርን ነው የምናመርተው። ያ ነው ልዩ የሚያደርገው እና በይበልጥ ደግሞ የኢትዮጵያን ባህል፣ የኢትዮጵያውያንን ፈጠራ፣ የአኗኗር ዘይቤ የሚያንጸባርቁ ዲዛይኖችን መስራት እና ማምረት በይበልጥ ለምሳሌ ይሄንኛው በኢትዮጵያ ፊደሎችን ነው የሚያሳየው። ይሄ የኢትዮጵያውያን ፈጠራ ነው። እሱም በ handcraft አድርገን ያወጣ ነው። ይሄንኛው ደግሞ የኢትዮጵያውያንን የፈጠሩት ቁጥር ነው። እሱን ደግሞ በ handcraft አድርገን የራሳችን የሆነውን ፈጠራ የራሳችን በሆነ ያሰራል ከ3000 ዘመናት በላይ ያስቆጠረ ነው handcraft በኢትዮጵያ እና በራሳችን አይነት የመስራት ቴክኒክ በድሮ በነበረው ማለት ነው ልብስ ብቻ ሳይሆን ለቤታችንም ልዩ ማንነትን reflect የሚያንጸባርቅ ቆንጆ product ኦችን ማምረት እንችላለን።
እዚህ ጋር ደግሞ ሌላ ውበት አለ። እድሜና ሁኔታ ሳይገድባቸው ልብን በሐሴት የሚሞሉ የእናቶች ጥበብና ጭፈራ የምናይበት ሌላኛው ስጦታችን። ይህ ፌስቲቫል በኢትዮጵያ ለመጀመሪያ ጊዜ ይካሄድ እንጂ በቀጣይ በኔዘርላንድ፣ በጀርመን፣ በሰሜን አሜሪካ እንደዚሁም በሌሎች የአውሮፓ ሀገራት የሚቀጥል ይሆናል ተብሎለታል። የያሬድ ማህሌታዊ ዜማ፣ የግዕዝ እዝልና አራራይ ባለቤቶች ነንና የግላችን የሆነውን የሙዚቃ ኖታዎችና መሳሪያዎቻችን ዓለም ይወቀው ብለናል።
ሀላባ የአርቶ ውሃ፣ ሀላባ በርበሬ፣ ሀላባ የሚያምር አልባሳቱ፣ ሀላባ ደግሞ እንደዚህ የሚያምር ጭፈራው፣ የኢትዮጵያ ስጦታዎች አንዱ የሆነው እንደዚህ በየቦታው በየአካባቢው የሚገኙትን ባህላዊ ጭፈራዎች እንደዚህ በአማረ ሁኔታ የሚቀርቡበት እድለኞች የሆንን ዜጎች ነን። ይህንን ነው እንግዲህ ለዓለም እያስተዋወቅን ያለ ነው።
ሱካራ አለ፣ ሱካራ አለ፣ ይነሳል።
ሱካራ ምንድን ነው?
እንደዚህ እንደዚህ እንደዚህ።
በሌሎች ፖለቲካዊ ጉዳዮች ላይ ልንለያይ እንችላለን። በሀገር ጉዳይና ሀገርን በመወከል ግን ሁላችንም አንድ ሆነን የሀገራችንን ገጽታ በመልካም ነገር የማስተዋወቅ ኃላፊነት አለብን።